ሐዋርያት ሥራ ምዕራፍ 17 ከ18 ጀምሮ ያለውን ቃል ላንብበው። እንዲህ ይላል። ከኤጲቆሮስ ወገንና እስጢቆችም ከተባሉ ፈላስፋዎች፣ ቴዲዬ ፈላስፋ የሚለው ላይ underline አድርግልኝ። ፍልስፍና እናነሳለን። ሁለቱ ፈላስፋዎች ናቸው። ማናማ? ኤጲቆሮስና እስጢቆች ምኖች ናቸው? ፈላስፋዎች ናቸው። ፍልስፍናን እናያለን። What kind of ፍልስፍና ነው የሚከተሉት? ፍልስፍና እናያለን። አንዳንዶች ከእነርሱ ጋር ተገናኙ። አንዳንዶች ለፍላፊ መናገር ይወዳል አሉ። ጳውሎስን ነው። ጳውሎስ በእነሱ ፍልስፍና ምን ተብሏል? ለፍላፊ ተብሏል። በእነሱ ፍልስፍና ምን ይናገር ይወዳል አሉ። ሌሎችም የኢየሱስን የትንሣኤ ወንጌል ስለሰበከላቸው አዲስ አማልክትን የሚያወራ ይመስላል አሉ። ወይኔ እናንተ የአባት የብሩካን እባካችሁ እባካችሁ ተከታተሉ። እመኑኝ፣ እግዚአብሔር በዚህ ጉባኤ ምን ሊሰራ እንደሆነ አላውቅም። አንድ ሰው ግን ዛሬ ካገኘው ይበቃኛል። ያ ሰው ማን ነው? ራሱን ይገልጻል። ጌታ ይባረክ። ይዘውም ይህን የምትናገረው አዲስ ትምህርት እንደሆነ እናውቅ ዘንድ አሉ። ተመልከቱ፣ ኢየሱስና የትንሣኤ ወንጌል አንደኛ ለነሱ አዲስ ትምህርት ነው። ሰምተውት አያውቁም። ይዘውም ይሄ የምትናገረው አዲስ ትምህርት ምን እንደሆነ እናውቅ ዘንድ ይቻለናልና በጆሮአችን እንግዳ ነገር ታሰማናለህ። እንግዲህ ይህን ነገር ምን እንደሆነ እናውቅ ዘንድ እንፍቀድልህ ብለው አርዮስፋጎስ በተባለ ስፍራ ወሰዱት። አርዮስፋጎስንም እናነሳለን። Point አሉ እዛ ላይ። የአቴና ሰዎች ሁሉና በዚያ የኖሩ እንግዶች አዲስ ነገር ከመናገርና ከመስማት በቀር በሌላ ጉዳይ አይውሉም ነበርና። እችን point underline አድርጉልኝ። የአቴና ሰዎች ሁሉና በዛ የኖሩ እንግዶች አዲስን ነገር ከመናገርና ከመስማት በቀር አንዳች ዋዲጋንታቸው ያታሳከቦ አዲስን ነገር። ስለዚህ ምን እናነሳለን? Rhetoric እናነሳለን። ንግግርን እናነሳለን። ግሪኮች ንግግር በሶስት ነው የሚከፍሉት። Ethos፣ pathos ና logos ን እናያለን። ንግግርን እናያለን። ቴዲዬ ንግግር እናያለን። Underline አድርግልኝ። It's powerful message። ጌታ ክብሩን ሲውሰድ ለእግዚአብሔር ያለ ማንም የለም። ኢየሱስ ጌታ ጌታ ነው። ሃሌሉያ፣ ጌታ ይባረክ። የአቴና ሰዎች ሁሉና በዛ የኖሩ እንግዶች አዲስን ነገር ከመናገርና ከመስማት በቀር በሌላ ጉዳይ አይውሉም። ዛሬ ማነው አዲስ ነገር የሚያሰማን? ማነው አዲስ ነገር የሚናገረው? አዲስ ነገር ካልተናገራችሁና አዲስ ነገር ለጆሮ ነገር ካልተናገራችሁ ማንም አይሰማችሁም። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ እናንተ በሆነ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። ተመልከቱ፣ እናንተ የአባት የብሩካን በሌላ ክፍል ላይ አማልክታቸውን አይቶ ተበሳጨን ያለው፣ እዚህ ላይ ግን አልተበሳጨም። ለምን? International መድረክ ነው። ልብ ማለት አለበት። የምታመልኩትን የቤተ ክርስቲያን ለማይታወቅ አምላክ የሚል ጽሑፍ ያለበትን መሰዊያ ደግሞ አግኝቻለሁኝና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለምንና በእርሱ ያለው ሁሉ የፈጠረ አምላክ እሱ የሰማይና የምድር ጌታ ነው። እጅ በሠራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉ ለሁሉ ይሰጣልና አንዳችንም የሚጎድለው በሰው እጅ ደግሞ አይከለከልም። ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔር ይፈልጉ ዘንድ በምድሩ ላይ እንዲኖሩ የሰው ነገሮች ሁሉ ከአንድ ፈጠረ፣ ከአንድ ፈጠረ። የተወሰኑ ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው። ቢሆንም ከእያንዳንዳችሁ የራቀ አይደለም፣ የራቀ አይደለም። ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶች ነን ብለው እንደተናገሩ በእርሱ ይሆነንና እንንቀሳቀሳለን እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸ ወርቅ ወይም ብር ወይም ድንጋይ ሊመስልና ዘንድ አይገባም። እንግዲህ እግዚአብሔር አመቆ አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰው ሁሉ ያዛል፣ ቀን ቀጥሯልና በዚያን ቀን ባዘጋጀ ሰው እጅ በዓለሙ ላይ በጽድቅ ይበልጣለሁ። ስለዚህ እርሱ ከሙታን ማስነሳት ሁሉን አረጋግጧል። የሙታን ትንሣኤ በሰሙ ጊዜ እኩሌታዎቹ አፌዙበት፣ እኩሌታዎቹ ግን ስለዚህ ነገር ሁለተኛ እንሰማሃለን አሉት ይላል። ጨረስኩ። የሚገርም ክፍል ነው። ጳውሎስ አንደበተ ኮልታፋ ነው፣ ደብዳቤው ግን ቦምብ ነው። ዘማሪ በጳውሎስ context እዚህ ቦታ ላይ መቆም አይችልም። እነዚህ አርዮስፋጎስ ላይ ያሉ ፈላስፋዎች፣ ይሄ አርዮስፋጎስ በዓመት አንድ ጊዜ የሚቆም ትልቅ ጉባኤ ነው። እንደ United Nation በዓመት አንድ ጊዜ የሚቆም ትልቅ ጉባኤ ነው። እዚህ ጉባኤ ላይ ቆሞ ለመናገር criteria አለው። አንደኛ criteria ቸው የንግግርን ክህሎት ወይም የንግግርን ፍልስፍና የሚያውቁት criteria አለ። በዛ criteria ውስጥ ካላለፈ እዚህ ወጥቶ መቆም አይችልም፣ መናገር አይችልም። ጳውሎስ በምንም በነሱ criteria ማለፍ አይችልም። የሚገርም ነው። አንደኛ academic background ይታያል። ሁለተኛ ደግሞ የግሪክን ፍልስፍና ያውቃል ወይ? Historical ground ይታያል። እዚህ ቦታ ላይ ለመቆም ጳውሎስ የሁሉ ማሟላት አይችልም። በዓመት አንድ ጊዜ የሚቆም ነው። በንግግር ክህሎት ነው ስልጣን የሚሰጠው። እነዚህ ሰዎች ደግሞ ማን ነው በምድር ላይ ያልተነገረ ነገር አዲስ ግኝት የሚናገረው ማን ነው? ለጆሯችን አዲስ ነገር የሚያሰማን ማን ነው? በሌላ ጊዜ አይሁን ነበርና አዲስ ነገር ካልተናገራችሁ አይሰሟችሁም፣ ለጆሮ ቃል አይሰሟችሁም። እኔ ከክርስቶስ ቀጥዬ በጣም የምወደው ሰው ቢኖር ጳውሎስ ነው። ዋ ጳውሎስ አንደበተ ኮልታፋ ንግግር አይችልም፣ ደብዳቤ ግን ቦምብ ነው። ታዲያ በየትኛው criteria እዚህ ቦታ ላይ ቆመ? ቆመ። በዓመት አንድ ጊዜ የሚቆም ትልቅ ጉባኤ ነው ይሄ ጉባኤ። ስለዚህ ፍልስፍና እንመልከት እስኪ። እንደዚህ ኤጲቆሮስና እስጢኮች ይባላሉ። የሁለቱ ፍልስፍና ፓስተር ተቃራኒ ፍልስፍና ነው። የመጀመሪያው እስኪ ኤጲቆሮስ እንመልከት። ፍልስፍናቸው hedonism ይባላል። የነዚህ ፍልስፍና hedonism ነው። የነዚህ ፍልስፍና hedonism ምንድን ነው? አንድ ሰባት point ኦች ላንሳ። አንደኛ የህይወት የመጨረሻ ታላቁ ግብ ደስታ ነው ብሎ ያምናሉ ፍልስፍናቸው። ይሄ መጽሐፍ ቅዱሳችን እናንተ አባት የብሩካን በየትኛውም የትምህርት ደረጃ በየትኛውም በምድር ላይ ያለ የትኛውን እውቀት ያለ ሰው ቢኖር መጽሐፍ ቅዱሳችን መልስ አለው። አቤት ቢገባችሁ መልስ አለው። ኢየሱስ ጌታ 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 ነው። እንደ እግዚአብሔር ያለ ማንም የለም። ከዛ ክፉ ክፉ መጥፎ ነው ብሎ ይላሉ። ክፉ ሲመጣባቸው ለበጎ ነገር አያዩ፣ መጥፎ ነው ብለው የሚላሉ ፍልስፍናቸው ነው። የሰው ልጅ ዘር ዋነኛው እርግማን ነው ብሎ ያምናሉ። ፍልስፍናቸው ነው። የእነዚህ የኤጲቆሮስ hedonism የሚባል ፍልስፍና ማለት ነው። ሌሎች ላይ ምን ውጤት ባያስከትልም አንተን ካስደሰተ አድርገው ፍልስፍናቸው እኮ። አቤት ለእነዚህ ቤት ወንጌል ለቀ። ኢየሱስ ጌታ ጌታ ነው።
አሜን።
ገና እኮ ሀሳብ ውስጥ አልናገረው inspire መሆን በጣም ለመሰላችሁ ከመጽሐፍ ቅዱስ የበለጠ ከእግዚአብሔር ቃል የበለጠ የሚያስደስት የሚያስገርም ነገር የለም።
አሜን።
ባለፈው ሳምንት ነበር ኮንፈራንስ ላይ ብዙ ወጣቶች ናቸው ከአጋንንት እስራት ነፃ የወጡት። ይኸው አሉ ብዙ ወጣቶች። ክብሩን ሲውሰድ ያ አይደለም በቃ ቃሉ ላይ ነው ground ማድረግ ያለብን።
አሜን።
እንደ እግዚአብሔር ያለ ማንም የለም። እንዳዛ ደግሞ ሲያትል እያገለገልኩ ደግፎ ይዘዋት መጡ። በቃሬዛ እጇ አይሰራም፣ እግሯ አይሰራም፣ ሽባ ነው በቃ። እንደውም እኔ ባለቤቴ "Daddy፣ ይሄ ነገር artificial ሳይሆን አይቀርም ታድገህ ልትጸልይ ነው" አለችኝ። Artificial አይደለም፣ አባቴ ድንቅ መጥቶ ይሰራል። እኔ artificial ይሁን ምኑን የማውቀው ነገር የለም። የምሰማው ከላይ ነው። እንዴት አድርጎ ሊጸልይ ይሆን ብላ ታስባ ትጨነቃለች። Ground ይዛለች እሷ ጉባኤ ላይ ተሸክሞ ነው ይዟት የመጣው። ከዛ ዋን ተቅሟል ተብላ በጣም የምታምር ናት። ጓደኞቿን መኪና አደጋ ገድሏል። እሷን ደግሞ the next day መኪና ውስጥ ገብቶ ሊገላት ነው። ሽባ አድርጓታል። መጨረሻ ላይ ምን ነው አንተ ስለው አጅሬ ነው ለካ በልበል በለቀውጣ እያስታወቁት አለ። ያቺ ተዘግታ ደግፎ የመጣች ሴት እየሮጠች ሄደችው። ክብሩን እስቲ ውሰድ፣ ክብሩን እስቲ ውሰድ።
አሜን።
እኔ ከቃሉ የበለጠ መገለጥ የለም። እናንተ አባቴ ብሩካን አሹ ሌሎች ላይ ምንም ውጤት ባያስከትልም አንተን ካስደሰተህ አድርገው። ፍልስፍናቸው ነው። ሰው የመጣው የተፈጠረው አተም ውስጥ ወይም በአጋጣሚ chance ነው ብለው ያምናሉ። ፍልስፍናቸው ነው። አቤት ለእነዚህ ፈላስፋዎች ወንጌል እንዴት እንደተነገራቸው! ኢየሱስ ጌታ ጌታ ነው።
አሜን።
የእነዚህ evolution የመጀመሪያ አቀንቃኝ ነው ብለው ያምናሉ። Evolution theory ያቸው ማለት ነው። ከ341 እስከ 47 BC before Christ የነበሩ ናቸው። እነዚህ ኤጲቆሮስ hedonism የሚባል ፍልስፍና፣ የሁለተኛው ደግሞ እስቲኮች የተባሉ የሁለቱ ፓስተር የሁለቱ ፍልስፍና ተቃራኒ ነው። ግን በ ideology ይስማማሉ። የሚገርም እነዛኛው የህይወት የመጨረሻ ታላቁ ደስታ ነው ያምናሉ። እነዚህ ደግሞ ስሜት የሌላቸው ማለትም ደስታ የማይሰማቸው ዓለም በቀል ጠይ ሰው ደስታም ሆነ ሐዘን የማይሰማው ነው ያምናሉ። የነዛ የሰው ልጅ ደስታ አይሰማ በ ideology ተቃራኒ ግን በ ideology ግን ይስማማሉ። አይገርማችሁ?
እንደ እግዚአብሔር ያለ ማንም የለም።
አሜን።
ራስን መቻል ወይም ገዳማዊነት በቃ የሚል እሳቤ ያላቸው የዚህ ፈላስፋ መስራች ዚኖ ይባላል። ራሱ የሞተው አንድ ከሳይንስ ስለሆነ እንግዲህ በጌታ ደስ ይበላችሁ።
አሜን።
ደግሜ እላለሁ በጌታ ደስ ይበላችሁ። ደስ ያለው በጌታ ነው። አሜን። እሺ፣ ፍልስፍና በሁለት ሀሳብ ነው የሚከፈለው። ሜታፊዚክስና ሜታፊዚክስ ማለት ስነ ልቦና የሚያጠና ነው። ከዛ epistemology ደግሞ ስነ እውቀት የሚያጠና ነው። ግሪኮች አሁን ሁለተኛውን ንግግር ነው ብያቸዋለሁ። ግሪኮች ንግግር የሚያጠኑበት መንገድ በሶስት ይከፈላል። የመጀመሪያው ፓስተር ethos ነው። አሁን ethos በዚህ criteria ካላለፈ አርዮስፋጎስ የተባለው በዓመት አንድ ጊዜ በሚቆም ጉባኤ ላይ መቆም አይቻልም። ይኸውላችሁ ethos ማለት አንደኛ ንግግሩ ታማኝነት አለው ወይ እዚህ ቦታ ላይ ለመቆም፣ ሁለተኛ በባህሉ የማይዋሽ ሰው ነው ወይ እዚህ ቦታ ላይ ለመቆም፣ ሶስተኛ ሊደመጥ የሚችል ነው ወይ እዚህ ቦታ ላይ ለመቆም፣ እውነት አለ ወይ እዚህ ቦታ ላይ ለመቆም፣ ስነ ምግባሩ ጥሩ ነው ወይ እዚህ ቦታ ላይ ለመቆም፣ አንደበተ ርቱዕ ነው ወይ እዚህ ቦታ ላይ ለመቆም። ጳውሎስ አንደበተ ኮልታፋ ነው እንኳን ርቱዕ ሊሆን ታዲያ እንዴት ቆመ? Ethos። Pathos እንመልከት። Pathos ደግሞ የቃላት አመራረጥ ሂደት ይታያል እዚህ ቦታ ላይ ለመቆም። ወይ ወንጌላችን ኢየሱስ ጌታ ጌታ ነው። እንደ እግዚአብሔር ያለ ማንም የእጅ ማወራጨት ሂደት ሁሉ ይታያል እዚህ ቦታ ላይ ለመቆም። የአረፍተ ነገር አሰካክ ሂደት ይታያል እዚህ ቦታ ላይ ለመቆም። የድምፅ እንቅስቃሴ ታችን ወደ ላይ ring volume ይታያል እዚህ ቦታ ላይ ለመቆም። የራስ የፊት መጨማደድ እንቅስቃሴ ሁሉ ይታያል እዚህ ቦታ ላይ ለመቆም። ሌጎስ ደግሞ የራሱ የተሰጠው ሀሳብ አለ ወይ? የተፈጥሮ ስጦታ አለ ወይ እዚህ ቦታ ላይ ለመቆም? ይህን ሁሉ criteria ጳውሎስ አያሟላም። ታዲያ እንዴት ቆመ? Rhetoric የንግግር ጥበብ ነው። የንግግር ጥበብ ራሱ በግሪክ ማህበረሰብ እንደ ሃይማኖት ይቆጠራል። አካዳሚ ትምህርት ተቋቁሞለታል። ፕላቶ የሚባል ጀምሮታል። ሄርሜን የንግግር አምላክ ተብሎ ይጠራል። የሚናገሩት ታላቁን አምላክ ዲያን የተባለውን የሚተነትን ንግግር ነው። ታዲያ ጳውሎስ ቦታ ላይ እንዴት ቆሞ ወንጌልን ተረተረ? ወንጌልን ሲተናገረ ማቲጋንታ ጆዲያዶስ ኢየሱስ ጌታ ጌታ ነው። ጳውሎስ በእነዚህ ፍልስፍና አላለፈም። ታዲያ እንዴት ቆሞ በዚህ ቦታ ላይ ተናገረ? አንዳንዶች ላሉ ፓስተር ቤዛ ከ50 እስከ 55 ደቂቃ፣ አንዳንዶቹ ከ55 እስከ 50 ደቂቃ ላይ ተናገረው ይላሉ። እዚህ ቦታ ላይ ጳውሎስ ለሩበት አመለካከት ይህ ለፍላፊ ምን ናገር ይወዳል አሉ። በእነሱ ፍልስፍና ጳውሎስ ለፍላፊ ተብሏል። እኔና እናንተ አባቴ ብሩካን፣ እኔና እንደ ፓስተር እኮ እድል ሰጥቶን እኛ ዝም ብለን መድረክ ላይ ቆመን የፈለገው እንድንናገር ያደረገ መንፈስ ቅዱስ በእነሱ criteria እኮ በአንድ ሰው አገልጋይ እኮ አይሆኑ ነበር። ግን አቤት መንፈስ ቅዱስ። ሌሎችም ኢየሱስን የትንሣኤ ወንጌል ስለሰበከላቸው አዲስ አማልክት የሚያወራ ይመስላል አሉ። ኢየሱስና የትንሣኤ ወንጌል ለእነሱ አዲስ አማልክት ነው። ሰምተውት አያውቁም። በፍልስፍናቸው መሀል የለም። ፍልስፍናቸው አያውቁም አያውቁም። እናንተ አባቴ ብሩካን ኢየሱስ ክርስቶስ ጌታ ጌታ ነው። እንደ እግዚአብሔር ያለ ማንም በጆሮአችን እንግዳ ነገር ታሰማናለህ፣ እንፍቀድልህ አሉት ይላል። የአቴና ሰዎች ፍላጎትና አመለካከት አዲስ ነገር መናገር፣ አዲስ ነገር መስማት በስተቀር በሌላ ጉዳይ አይውልም ነበርና ታዲያ ጳውሎስ ባለስልጣኖች መካከል ቆሞ ሙሉ ሀሳቡን የገለጸበት የውጠት ቃል እንዲህ አላቸው፣ እናንተ በሁሉ ነገር አማልክት እንደምትፈሩ እመለከታለሁ አላቸው። ሌላ ቦታ ላይ አማልክታቸውን አይቶ ተበሳጨ ይላል። እዚህ ላይ ግን አልተበሳጨም። ቴዲ ለምን? International መድረክ ነው። መጀመሪያ ልብ ጆሮ ማግኘት አለብን። ምን ስለሆነ? International መድረክ ስለሆነ። ሃሌሉያ! ኢየሱስ ክርስቶስ ጌታ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ተመልከቱ ፓስተር፣ ሁለት ሰዎችን ላንሳ። ዘማሪ ተከታተል የሰማችሁ ሁለት ነገር ላንሳ። አንደኛ እስጢፋኖስ የተወገረ እያለ ለግሪክ አይሁዶችና ለአይሁዶች፣ ለእስራኤላውያን፣ ለግሪክ ሃይማኖት፣ ለግሪክ አይሁዶችና ለአይሁዶች ተነገራቸው። ከየት የጀመረው ስብከቱን ጳውሎስ ማነው? እስጢፋኖስ ከአብርሃም ነው የጀመረው። እስጢፋኖስም ከመንፈስ ማን ነው? ጴጥሮስም መንፈስ ቅዱስ ከሞላ በኋላ አሁንም የነገራቸው የጀመረው ከየት ነው? ከአብርሃም ነው የጀመረው። ሁልጊዜ ጸሐፍቶችና ፈሪሳውያን እንደገና ዋናው ሊቀ መዛሙርቶችንና ክርስቶስን challenge የሚያደርጉት ገብታችሁ challenge ማለት እናንተ አንተ ከአባታችን ከአብርሃም ትበልጣለህ፣ አንተ ከአባታችን ከኤልያስ ትበልጣለህ፣ አንተ ከአባታችን ከሙሴ ትበልጣለህ ነው የሚሉት። አሁን እነዚህ አምላክ የላቸውም። ታዲያ ጳውሎስ ከአብርሃም አይደለም የጀመረው። ለምን? እምነት የላቸውም። እነዚህ ፈላስፋዎች ናቸው። ታዲያ እንዴት ነው የጀመረው ጳውሎስ? ከአብርሃም አልጀመረም። ማዲጋንታ ከሙሴ አልጀመረም። ከየት ነው የጀመረው? ጳውሎስ ሙሉ ሀሳቡን የገለጠበት አላቸው። እንደዚህ አላቸው። ኢየሱስ ጌታ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ጳውሎስ ባለስሙ መካከል ቆሞ ሀሳቡን የገለጠበት የጥበብ ቃል እንዲህ አላቸው፣ እናንተ በሁሉ ነገር አማልክትን እጅግ እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሲያልፍ ለማይታወቅ አምላክ ጣዖት ያለበትን መሠዊያ አግኝቻለሁኝና የፀሐይ አለ፣ የሀብት አለ፣ የልጅ አለ፣ የጤና አለ። አማልክትን አየ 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 አየና ድንገት አንድ አማልክት ላይ አይኑ ትኩር ብሎ አየ። ለማይታወቅ አምላክ የሚል መሠዊያ አያውቁትም። በአንተ ቤዛ ግን መሠዊያ ሰጥተው ያመልኩታል። እንዴ ለማይታወቅ አምላክ እንደዚህ አላቸው። አሁን ጭራሽ ወደ ሀሳቡ የመግቢያ በር አገኘ ጳውሎስ፣ በር አገኘ። እናንተ ሳታውቁ አማልክትን እንደ ሳታውቁ ምን ሰጣችሁ? መሠዊያ ሰጥታችሁ ታመልካላችሁ። እኔ ግን የማመልከው አምላክ አላቸው። ኢየሱስ ጌታ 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 ነው። የሚታወቅ አምላክ ነው። በምን አለ? የወሰናቸው አፈጣጠር ላይ ነው። ለምን አብርሃምን አያውቁም? ሙሴን አያውቁም? ነቢያትን አያውቁም። የጀመረው ሲጀምር እንዲህ አላቸው፣ እናንተ ለማይታወቅ አምላክ የሚሰዋ ያግቦ አታችሁ ታመልካላችሁ፣ እኔ ግን የማመልከው አምላክ አላቸው። አንደኛ ዓለምንና በእሱ ያለው ሁሉ የፈጠረ አምላክ ነው እኔ የማመልከው። ይጨበጨባል፣ ይጨበጨባል፣ ይጨበጨባል። እኔ የማመልከው አምላክ አላቸው፣ ዓለምንና በእሱ ያለው ሁሉ አምላክ የፈጠረ አምላክ ነው አለ። አሹ የደቡብ ሰው አሹ ይላል። ኢየሱስ ጌታ ጌታ ነው። አይ ወንጌል፣ አይ ወንጌል፣ አይ ወንጌል! ኢየሱስ ጌታ ጌታ ነው። በእርሳለ ወንጌል። ሁለተኛ እሱ የሰማይና የምድር ጌታ ነው አላቸው። ይጨበጨባል፣ ይጨበጨባል። ይላሱ የማመልከው አምላክ፣ እኔ የማመልከው አምላክ እሱ የሰማይና የምድር ጌታ ነው አላቸው። አሹ ማን በሰራው ሰማይና ምድር ማን ጌታና ገዢ ይሆናል? ሶስተኛ እንዲህ አላቸው፣ እጅ በሰራው መቅደስ ላይ አይኖርም። አሹ ይጨበጨባል፣ ይጨበጨባል። የእናንተ አማልክቶች ሰው በሰራው መቅደስ ታስቀምጧቸው፣ ዓይን አላቸው አያዩም፣ እግር አላቸው አይራመዱም፣ እጅ አላቸው አይዘረጉም። ሃሌሉያ። እኔ ግን የማመልከው አምላክ እጅ በሰራው መቅደስ ላይ አይኖርም። እርሱ ሕይወትንና እስትንፋስን ሁሉ በሁሉ ይሰጣልና። ይጨበጨባል፣ ይጨበጨባል። ሕይወትንና እስትንፋስ የእነሱ አምላክ ሕይወትን አይሰጡም፣ እስትንፋስን አይሰጡም። እስኪ እጆቻችሁ ዘርግታችሁ ፓስተር ቤዛን እግዚአብሔር ይባርክ በሉት ወገኖቼ። እኛ ወደዚህ እንድንመጣ በር የሆነው እሱ ስለሆነ አቢጋንታ ድገሙና እግዚአብሔር ይባርክ፣ ባለቤቱን ሁሉ እግዚአብሔር ይባርክ በሉት። እነግራችኋለሁ፣ ማጋነን ፈልጌ አይደለም። በየትኛውም research አታገኙትም ጌታ ካልረዳን በስተቀር። ክብሩን እሱ ይውሰድ። እንደ እግዚአብሔር ያለ ማንም የለም። እንደዚህ ትላልቅ ላይ ይሄ ነገር ይሄ ትምህርት በትላልቅ ቦታ ላይ ቢሆን የምትሉት አላችሁ። እዚህ መሀል watch out፣ አንድ ሰው ካገኘው ይበቃኛል። እኔ ኢየሱስ ጌታ ጌታ ነው። እንግዲህ እኔ ኢትዮጵያ ውስጥ 547 ከተማ ነው crusade ያደረኩት። 547 ከተማ ነው crusade ያደረኩት። ክብሩን እሱ ይውሰድ። በየሳምንቱ ለኛ ፕሮግራም ሁሉም church ዘጋ በእኛ ፕሮግራም ላይ ስታዲዮ ላይ የሚደረግ የኛ ፕሮግራም አንድም 50,000 30,000 10,000 ለኛ ያውቃል። ኢየሱስ ጌታ ጌታ። ይሄ ደግሞ አምናለሁ፣ ይህ ሰራዊት ለአሜሪካ በቂ ሰራዊት ነው። እንደ እግዚአብሔር አለ ማንም የለም። አንዳች እንደሚጎድለው በሰው እጅ አይገለገልም አላቸው። አመልካቸው እንዴት እንዳቃለለ ሻኮባስ ኢየሱስ ጌታ ጌታ ነው። እንዲህ አይነት እኮ ነው የሚነግራቸው። ምናልባት የመርምር ያገኙት እንደሆነ እግዚአብሔር ይፈልጉ ዘንድ በምድሩ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የማንም ዘር ትልቅ የማንም ትንሽ የለም፣ ነጭ የለም፣ ጥቁር የለም፣ አሜሪካ የለም፣ አውሮፓ የለም። ሁሉ እንደተፈጠረው ከአንድ ነው። እሱም ከአፈር ነው። ይጨበጨባል፣ ይጨበጨባል፣ ይጨበጨባል። ሰው ሁሉ ከአንድ ፈጠረ እኮ ነው የሚለው፣ ከአንድ ፈጠረ። እሱም ከምድር አፈር ነው። የተወሰኑትን ዘመኖችና ሊኖሩበት ስፍራ ዳርቻን መደበላቸው። እኔ ከወይዘሮ ብዙነሽ ተፈሪ ከአቶ ማንያዘዋል ተኩ በኢትዮጵያ ማህፀን ስወለድ የኢትዮጵያን ጡት ጠብቼ ሳድግ ዳርቻ የመደበልኝ እግዚአብሔር ነው።
ኢየሱስ ጌታ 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 ነው። ለምን በአሜሪካ አልተወለድኩም? ለምን በአውሮፓ አልተወለድኩም? ዳርቻ ሊመድብ ማን ነው? እግዚአብሔር ስለሆነ ኢየሱስ ጌታ ጌታ ነው። የተወሰኑት ዘመዶች ላይ ነው ስፍራ ዳርቻ መደበላቸው። ከእናንተ ከባለቅኔዎች አንዳንዱ ደግሞ እኛ ዘመዶች ነን ብለን በእሱ ሕያዋንና እንንቀሳቀሳለን እንኖርማለን ተረከላቸው። እንግዲህ የእግዚአብሔር ዘመዶች ከሆንን በሰው ብልሃትና ሀሳብ የተቀረጸ ወርቅም ድንጋይ እንድንመስል ዘንድ አይገባንም። የእነሱ አማልክቶች የሚሰሩት ከድንጋይ፣ ከእንጨት፣ ከነሐስ፣ ከብር፣ ከወርቅ። የኔ አምላክ እንደዛ አይደለም። የኔ አምላክ ፈጣሪ ነው።
አሜን።
ሁልጊዜ ወገኖቼ ጠዋት ጠዋት ስትጸልዩ please አፈጣጠሩ ሄዳችሁ እሱን ወገኖች ሉዓላዊነቱን እስኪ ግለጡት። ኦ ስለሰጠው አየር፣ ኦ ሰማይና ምድር የፈጠርከው የዓለም ሰው ይላሉ አባቶቻችን የፈጠርከው አምላክ አቤት ጌታ አፈጣጠሩ ስታየው worship ብታደርጉት worship ብታደርጉ ደግሞ ይሄ ብቻ እኮ አመጣጡ ብቻ እኮ አይደለም። ደግሞ እንዲህ ካላችሁ በኋላ ደግሞ ከአባታችን ከአዳም ከእናታችን ከሔዋን የወረስነውን ኃጢአት ደግሞ ሁሉ ከሰማይ ሆኖ ሲመለከት ሁሉም ኃጢአት ሰርተዋልና የእግዚአብሔር ክብር ጎድሏቸዋል አየና ደግሞ ይሄ ሁሉ ከሚጠፋ ደግሞ አንድ ልጁ ደግሞ አሳልፎ ሰጠን ለውድቀታችን። አሹ ቀን ቀጥሯልና በዚያም ቀን ባዘጋጀው ሰዎች በዓለሙ ላይ በጽድቅ እጅ ይፈርዳለሁ። ስለዚህ እሱ ከሙታን ማስነሳት ሁሉን አረጋግጠዋል። የሙታን ትንሣኤ በሰሙ ጊዜ እኩሌታዎች አፌዙበት፣ እኩሌታዎች ግን ስለዚህ ነገር ሁለተኛ እንሰማሃለን አሉ ይላል። እዚህ ጋር አሁን እነሱ ለሁለት የከፈላቸው አንድ ሀሳብ ነው። ምን የትኛው ሀሳብ? ማፊጋንታቸውን ያዳሳ። ስለዚህ እሱን ከሙታን ማስነሳት ሁሉን አረጋግጧል የሚለው ሀሳብ የሙታን ትንሣኤ በሰሙ ጊዜ እኩሌታዎቹ አፌዙበት፣ እኩሌታዎች ግን ዳግመኛ እንሰማሃለን አሉ ይላል። ሙታን አይቀበሉም፣ ሙታን ትንሣኤ አይቀበሉም፣ የሙታን ትንሣኤ አይቀበሉም። እሱ ግን ያረጋገጠላቸው የአብ የብርታቱ ክንድ የተገለጠበት ክርስቶስ ከሙታን በማስነሳት አለ። ኦ ትንሣኤ ባይኖር ክርስትና አይኖርም። አሜን አሜን አሜን። ለእግዚአብሔር ያለ ማንም የለም። ኢየሱስ ጌታ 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 ነው። የሙታን ትንሣኤ በሰሙ ጊዜ እኩሌታዎች አፌዙበት፣ እኩሌታዎቹ ግን ዳግመኛ እንሰማሃለን አሉ። ከ55 እስከ 50፣ ከ55 እስከ 50፣ ከ50 እስከ 55 በተናገረው ቃል ጉባኤውን ለሁለት ከፍሎት ወጣ። ያ ኮልታፋ አንደበተ ርቱዕ ያልሆነ ሰው ጉባኤውን ለሁለት ከፍሎት ወጣ። ፓስተር ለሁለት ደግሞም አለ የአብ ክንዱ የተገለጠው አለ ክርስቶስን ከሙታን ማስነሳት ነው።
አሜን።
እነ ማርያም እንዲህ አሉ፣ ያንን አለት ማን ያንከባልላል አሉ። እንደሚነሳ ያውቃሉ፣ ግን አለቱን ማን ነው የሚያንከባልለው? ማን ነው አለቱን የሚያንከባልለው? ምክንያቱም በምድር ሕግ ታትሞበታል። ልክ እንደ ሮምና እንደ የጠና እንትን ስለሆነ እንደ ፋርስ ሕግ ነው። እነ ማርያም እንዲህ አሉ፣ አዎ ድንጋዩ ቢነሳ እሱ ይነሳ። ስለዚህ በምድር ስለማይቻል ማቴዎስ 18:1 ላይ መልአኩ ከላይ መጣ። በምድር ስለማይቻል ገብርኤል መጣና መልአኩ ድንጋዩን አንከባሎ በድንጋዩ ላይ ተቀመጠበት። ኢየሱስ ጌታ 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 ነው። ድንጋዩን አንከባል አይደለም፣ ያ የሙታን ትንሣኤ፣ ያ የትንሣኤው መንፈስ ክርስቶስ ከሙታን ሲያስነሳው፣ ዘማሪ ሲያስነሳው ማስነሳት ብቻ አይደለም፣ ሲያስነሳው አለቃ አድርጎ፣ ጌታ አድርጎ፣ ባለስልጣን አድርጎ፣ ገዢ አድርጎ፣ ለቤተ ክርስቲያን አካልና ሙላት ራስ አድርጎ ሰጠው ይላል። ማዲጋንታ ጆሪያ ዳሳ። ኢየሱስ ጌታ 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 ነው። የምስራች ቃል አለኝ። ያ ክርስቶስ ከሙታን ያስነሳው ያ የትንሣኤ መንፈስ ደግሞ ያ የትንሣኤ መንፈስ ቅድም ዘማች ዘምራችሁታል፣ በእኔ ውስጥ አለ። እኔ እንደዚህ እላለሁ፣ ያ የትንሣኤ መንፈስ ክርስቶስ ከሙታን ካስነሳ በኋላ ከክርስቶስ ጋር በአብ ቀኝ አልተቀመጠም። ሮሜ 8:11 ላይ ለእናንተ ደግሞ ለሚሞተው ሰውነታችሁ ሕይወትን ይሰጣል። ይጨበጨባል፣ ይጨበጨባል፣ ሕይወትን ይሰጣል፣ ሕይወትን ይሰጣል። ያ የትንሣኤ መንፈስ ለእናንተ ለሚሞተው ሰውነታችሁ ሕይወትን ይሰጣል። የምስራች ቃል አለኝ። ያ የትንሣኤው መንፈስ ክርስቶስ ከሙታን ካስነሳ እንዴት ያንቺን ነገር እንዴት ያንተን ነገር ያስነሳ? ወገኖቼ እንደዚህ ብዬ ነው ለእናንተ የምጸልየው፣ ቃሉ እንዳይቀልባችሁ፣ ስሙ እንዳይቀልባችሁ፣ ወገኖቼ ደሙ እንዳይቀልባችሁ። እኔ ክርስቶስን እንትኔ ላይ በአሁን በዚህ ባለፈው ዙር ላይ ኢየሱስ የትንሣኤ ወንጌል ስበክ የሚል ነው። በአሁኑ ዙር ላይ ደግሞ አንዱ ስለ ሁሉ ሞተ የሚል ነው ማስተምረው። አንዱ ስለ ሁሉ ሞተ፣ ስለ ሁሉ ሞተ። ይገርመኛል። የክርስቶስ ወገኖቼ ሞትና ትንሣኤ የመጣበት አመጣጥ ወገኖች ምትሃት አይደለም፣ እውነት ነው።
ምን ነው ሰማይ ሰማያትን ቀደህ ብትወርድ የተባለለት የቀራንዮው ጀግና ኢየሱስ በአንዲት ብፅዕት በሆነች በድንግል ማርያም ውስጥ ጥቅልል ብሎ ሲቀመጥ ዓለምና ሞላው የእሱ ሆኖ፣ ዓለምና ሞላው የእሱ ሆኖ፣ ዓለምና ሞላው የእሱ ሆኖ መወለጃ ጠፍቶ በከብቶች መመገቢያ ግርግም የተወለደ ኢየሱስ ክርስቶስ በበረት ተወለደ እንጂ በኢየሱስ ሕይወት ውስጥ እኮ በረት የለም። ፓስተር ቤዛ፣ ሰይጣን ኢየሱስ ክርስቶስን ይዞት ሊሰቅለው ሲያስብ እንዲህ የተናገረ ይመስላል። የ2 ዓመት ሕፃን ልጅ ሆነህ አምልጠኸኛል። በአንተ ምክንያት ብዙ ሕፃናትን ገድያለሁ። ዛሬ ግን ከእጄ ማን ያወጣል ያለ ይመስላል ሰይጣን። ሰይጣን አንድ ያላወቀው እውነት ልንገራችሁ ወገኖቼ፣ እናቴ አባቴ ወጋ በክርስቶስ ሞትና ትንሣኤ እኔና እናንተ እንደምንገኝ ሰይጣን ቢያውቅ ኖሮ ክርስቶስን ባልሰቀለው። የደህንነታችን ምስጢር ለሰይጣን ምስጢር ነው። ወይ አልገባችሁም፣ አልገባችሁም፣ አልገባችሁም። የደህንነታችን ምስጢር ለሰይጣን ምስጢር ነው። በክርስቶስ ሞትና ትንሣኤ እኔና እናንተ እንደምንገኝ ሰይጣን ቢያውቅ ኖሮ ክርስቶስን ባልሰቀለው። ኢየሱስ ጌታ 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 ነው። እንደ እግዚአብሔር ያለ በደንብ ይጨበጨባል፣ በደንብ ይጨበጨባል። ዋ ዋ ዋ! እኔ አንዳንዴ እንደዚህ እላለሁ፣ ሰው እንዴት ከመስቀል ወርዶ በባዶ እግሩ ይሄዳል? በመስቀል ላይ እኮ ነው ነገራችን ሁሉ የተፈጸመው። ነገራችን ሁሉ ያለቀው መስቀል ላይ እኮ ነው። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ጌታ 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 ነው። ኢየሱስ ክርስቶስ ጌታ ነው። አሜን። እንደ እግዚአብሔር ያለ ማንም የለም። የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደው ልጁን ላከ ነው የሚለው። በጣም የሚራገምበት ተራራ የሆነው ዘኍልቍ 22:23-4 ላይ ይገርማችኋል። የበላቅና የበለዓም ንግግር ነውና፣ ስለዚህ እንደዚህ አለ፣ በእኔ የለመለመው ሳር እንደሚያጭድ ይህ ሕዝብ እኔን ያጭደኛልና ይሄን ሕዝብ በጦርነት ልዋጋው አልችልም። ስለዚህ በለዓምን ጥሩልኝ አለ። በለዓም መጣና ርገማቸው ስለው መባረክ ጀመረ። አሁን መባረክ ጀመረ። ሶስተኛ መባረክ ጀመረ። ከዛ ይድልኛለሁ። ከዛ በኋላ የሚገርመው ነገር የቤዮር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተገለጠለት እንዲህ ይላል፣ የእግዚአብሔር ቃል የሚሰማ እንዲህ ይላል፣ የሚራገምበት ተራራ ላይ ሆኖ አሹ ኢየሱስ ጌታ ጌታ ነው። 1500 ዓመት አሻግሮ ዘኍልቍ መጽሐፍ ላይ ሆኖ እንዲህ አለ፣ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ይወጣል፣ ኮከብ ይወጣል፣ እርግማን ሰባሪው ክርስቶስን አየሁ። ዘኍልቍ መጽሐፍ ላይ ሆኖ ገብርኤል መጣና ለማርያም እንዲህ አለው፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክ የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤት ለዘላለም ይነግሣል፣ መንግስቱ መጨረሻ የለውም። አዲጋንታቾሪያ ይጨበጨባል፣ ይጨበጨባል። የብዙዎች ሃይማኖት መሪዎች አሁንም መቃብራችሁ አለ። ሔዋንን ከሙታን መካከል ስለምን ትፈልጉታላችሁ? እርሱ የለም። ማዲጋንታቾሪያ ዶባ ኢየሱስ ጌታ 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 ነው። እንደ እግዚአብሔር ያለ ማንም፣ እንደ እግዚአብሔር ያለ ማንም። ሃሌሉያ! ጌታ ይባረክ፣ ጌታ ይባረክ። ኢየሱስ ጌታ ጌታ ነው። አጠገብ ያለውን ጨብጠውና እንዲህ በለው፣ ማዲጋንታ ያ የትንሣኤው መንፈስ በለው። አጠገብ ያለው ክርስቶስ ከሙታን ካስነሳ እንዴት ያንተን ነገር አያስነሳም? በለው። ሻበባ እንዴት ያንተን ነገር፣ እንዴት ያንቺን ነገር አዲጋዳ ባባ ይገባዋል፣ ይገባዋል። የሀሪግነት አጠገብ ለዚህ ጌታ 1 እስከ 6 ሲናገር አልገባትም ማርያም። ለምን ወንድ አታውቅም። የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደው ልጁ ላከ ነው የሚለው። ስለዚህ ብፅዕት ናት፣ ድንግል ናት፣ ወንድ አታውቅም። በመንፈስ ቅዱስ ጸነሰ። ከዛ በኋላ አልገባትም። ሰባተኛ ላይ ቆይ በሚገባት ቋንቋ ልናገርና ገብርኤል አትወልድም የተባለችው ጓደኛሽ ኤልሳቤጥ አሁን ከጸነሰች 6 ወሯ ነው። አሁን ብንን አለች። ምክንያቱም እንደማትወልድ ታውቃለች። አሁን ገብርኤል ከኔ ዞር ያለች ትመስላለች። አልተጻፈም። Immediately ገብርኤል ከሷ ዞር ሲል ፈጥና ይላል ወደ ተራራማው ሀገር ወደ ወደ ከተማ ሄደች። ልክ እንደገባች የመጣላት ቃል የጌታዬ እናት እንዴት ሆኖ ይመጣል? ማን ነው በእናቱ ውስጥ እያለ ጌታ የተባለ? ውይ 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 ውይ! ማን ነው መቃብር ውስጥ እያለ ጌታ የተባለ? ማርያም እንዲህ አለች፣ የጌታዬ መቃብር ታደርጋችኋለች። አመጣጡ ታምር ምትሃት አይደለም፣ እውነት ነው። ትንቢቱ ምትሃት አይደለም፣ እውነት ነው። ሞትና ትንሣኤ ምትሃት አይደለም፣ እውነት ነው። በመሃል ላይ መራመድ ምትሃት አይደለም፣ እውነት ነው። ማቲጋንታ ቾሪያ ጋሳኮኮ ኢየሱስ ጌታ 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 ነው።
ፓስተር ቤዛ በጌታ ፊት ነው የምናገረው። ስታዲዮ ላይ ሆኜ ማገልገል ይመስል ሽጋንታ ጆባ ክብሩን ሲውሰድ እስኪ አጨብጭቡ ለዚህ ጌታ አጨብጭቡ።
አሜን።
የሚገርም መንፈስ አለ፣ የሚገርም መንፈስ አለ። ኢየሱስ ጌታ ነው። ይሄ መንፈስ አይወሰድባችሁ። ኢየሱስ ጌታ ጌታ አሹ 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 እንደ እግዚአብሔር አለ ማንም የለም። የጌታ እናት ከዛስ ከተወለደ በኋላ የመቅደሱ ስርዓት ለማስፈጸም ብላቴናው ኢየሱስ ይዘውት ሄዱ። ወዴት? ወደ ቤተ መቅደስ። አቤት እዚህ ላይ ያለው ቃል ብዙ አገልጋዮችን ቃል አይናገሩትም። አንድ ትልቅ ምስጢር ልንገራችሁ። ስምዖን የሚባል ሰው በቤተ መቅደስ ውስጥ የሰው ልጅ ዕድሜ 70 ቢበዛ 80፣ ከዛ በኋላ ድካሙ ይላል። ከድካም ያለፈ እድሜ ላይ ሆኖ የሚጠብቀው አንድን ሰው የሚጠብቀው
አሜን።
ልክ ሕፃኑን አየውና አቀፈውና እንዲህ አለ፣ አሁን የእስራኤል መድኃኒት የሆነው ውይ አሹ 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 አሁን ዓይኖቼ ማዳንን አይተዋልና በቃ አለ አይቼዋለሁ። በቃ ከዚህ በኋላ ጌትነቱን ምንም ማረጋገጥ አያስፈልገኝም፣ አዳኝነቱን ማረጋገጥ አያስፈልገኝም አለና እንዲህ አቀፈውና አሁን ባሪያ እንደ ቃል አሰናብት ለማየት ካየ በኋላ እንደገና አሰናብት ይላል። ያን ያህል ዘመን ጠብቆ ፓስተር፣ ያን ያህል ዘመን ጠብቆ ቢያንስ እኮ ጌትነቱን አዳኝነቱን ምኖትን ማየት እኮ አለበት አለ። በቃ እኔ አምኛለሁ፣ እኔ አምኛለሁ። የእስራኤል ቤዛ አየሁት፣ በቃ አሰናብተኝ አልፈልግም አለ። አሰናብት። ከዛ እንደዚህ አቅፈውና እንደዚህ አቅፈውና እንደዚህ አለ፣ አሁን ዓይኖቼ ማዳንን አይተዋልና አለ። ከዛ ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙት ምልክት ይሆን ዘንድ ይሄ ሕፃን ዛሬ ተሾሟል። ማነው ሕፃኑን የተሾመ?
አሜን።
ኧረ ይጨበጨባል። ማነው ሕፃኑን የተሾመ? ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙት ምልክት ይሆን ዘንድ ይሄ ሕፃን ዛሬ ተሾሟል።
አሜን።
ከዛ ወደ ማርያም ዞር አለና ፓስተር ላንቺ ደግሞ በነፍስሽ ሰይፍ ያልፋል አላት። ለምን? ኢየሱስ እንደ ልጇ እንዳታሳድገው እሱ ዓለም ሳይፈጠር በፊት እሱ በኩር ነው። ኢየሱስ ክርስቶስ በማርያም ማህፀን ውስጥ ያለፈው እኔና እናንተ በመጣንበት በ pregnancy system ውስጥ ለማለፍ ፈልጎ እንጂ እኛ እንድንቀበለው ፈልጎ እንጂ እሱ ዓለም ሳይፈጠር በፊት እሱ በኩር ነው።
አሜን።
ይጨበጨባል፣ ይጨበጨባል፣ ይጨበጨባል። ወገኖቼ ጌቴሴማኒ የደም ላብ ያላበበት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁለት ትላልቅ ዓላማ ነው። ጌቴሴማኒ ራስን የመካድ ቦታ ነው። ጎልጎታ የመስዋዕት ቦታ ነው። ኢየሩሳሌም ዓይን የመቀበያ ቦታ ነው። ጌቴሴማኒ የደም ላብ ያላበው ለሁለት ትላልቅ ነገር ነው። አንደኛ እኔና አብ አንድ ሆን እነሱም አንድ ይሆኑ ዘንድ ስለ ህብረት ስለ አንድነት ነው የደም ላብ ያላበው። ሁለተኛ ፍቃዱን ለመፈጸም ነው። አባት ሆይ ብትፈቅድ ጽዋ ከእኔ ይለፍ፣ ያንተ ፍቃድ እንጂ የኔ ፍቃድ አይሁን። ፍቃዱን ለመፈጸም ኢየሱስ ጌታ ጌታ ነው። የደም ላብ አላበው ጌታችን መድኃኒታችን ኢየሱስ ክርስቶስ። ማራናታ ኢየሱስ ይመጣል። እመኑኝ፣ ዓለም እያለቀ ነው። ኢየሱስ ይመጣል ሊያሳርፈን። ኢየሱስ ይመጣል፣ ይመጣል፣ ይመጣል ሊያሳርፈን። ሞላ ጎደለ የሚባለው ዘመን ሊያበቃ አሜሪካም እያለ ጎደለ፣ አውሮፓም እያለ ሞላ ጎደለ፣ ኢትዮጵያም እያለ ሞላ ጎደለ፣ ገጠር ውስጥም እያለ ሞላ ጎደለ። ከዚህ ሁሉ ሊያሳርፈን በጋንታቸው ዶላርም እያለ ሞላ ጎደለ፣ ፓውንድም እያለ ሞላ ጎደለ፣ ብርም እያለ ሞላ ጎደለ፣ ሸቅልም እያለ ሞላ ጎደለ፣ ድርሃምም እያለ ሞላ ጎደለ፣ ራንድም እያለ ፍራንክም እያለ ሞላ ጎደለ። ይሄ ሁሉ ሊያቆም ሊያበቃ ዘመኑ አልቋል።
አሜን። አሜን።
ኢየሱስ ይመጣል።
አሜን።
ኢየሱስ ይመጣል።
አሜን።
ኢየሱስ ይመጣል።
አሜን።
የምስራች ቃል አለኝ። ጌታ የተናገረኝ ይሄ 5 ዓመት የካሳ ዓመት ነው የሚሆነው።
አሜን።
የካሳ ዓመት ሁላችንም እንጸልያለን።